Anyways ተውት ተውት እናንተ ሰዎች። እና በዚህ ደረጃ እንደዚህ ሲናገሩ በጣም ነው የሚገርመኝ። ያውም አሁን ይህን ነገር የተናገረችው ሶስት ኦርቶዶክስ ወንድሞች ከበዋት ነው ምናምን፣ እና እዛ ጋር አስበዋል። በኦርቶዶክስ accompany ተደርገ ምናምን በነፃነት፣ አሁን ማለት በነፃነት in a sense የሆነ ነገር ያደርጓት አይደለም፣ ግን በዚህ ደረጃ ድፍረቱ ካላችሁ ከባድ ነው። በጎን አቦ አለ፣ በጎን እዛ ጋር እነ የስድሮስ አለ፣ አይደለም የስድሮስ አይደለም፣ የኤማሁስ ልጆች አሉ ምናምን። በቃ የምርጫ ጉዳይ ነው። ከሁለት አንዱ ይመረጣል። እና ይሄ በቃ ይሄ ራሱ ፌሚኒዝምን እንድንጥለው የሚያደርገን ንግግር ነው። ይሄ ራሱ ክርስቶስ ሴቶችን የሚያንቋሽሽ ሆኖ ኦርቶዶክስ መሆን ይችላል። ኦርቶዶክስ ሆና ግን ሴት ስትሆን ግን ፌሚኒስት መሆን አትችልም። አሁን ይሄ ምን ያገናኘዋል? እንደው በቅዱስ ሚካኤል ስም ኦርቶዶክስ ሆኖ ደፋሪ መሆን ይችላል። ደፋሪ አለ። ያው ኦርቶዶክስ ሆኖ ደፋሪዎች አሉ። ኦርቶዶክስ ሆኖ ሴቶችን የሚያንቋሽሹ አሉ። ኦርቶዶክስ ሆና ግን ፌሚኒስት መሆን አትችልም። አቤት logic ትላለህ። እኔ በጣም የሚያስገርመኝ፣ እኔ ዋናው ዓላማችሁ ለሴቶች የሴቶች ጉዳይ ቢሆን ኖሮ በዚህ ደረጃ ከክርስትና ጋር ሰጣ ገባ ውስጥ አትገቡም ነበር እኮ። እኔ እንግዲህ እስከምረዳው ዋናው በቃ ጉዳያችሁ የእህቶች መጨቆን ምናምን ከሆነ በቃ ዝም ብላችሁ እሱ ላይ አትሰሩ። ምን ሌላ ሌላ ነገር ውስጥ ምን አስገባችሁ? በቃ እህቶች እየተጨቆኑ ነው ምናምን ወይ የሆነ ነገር እየሆኑ ነው፣ ምን ይደረግ ምናምን፣ ይሄ ግንዛቤ መስጠት ምናምን በቃ አለቀ። ከዛ ዘላችሁ ፌሚኒዝም ቅብርጥሴ ምናምን ካላል አይሆንም ነው እንደዛ። ፊት ለፊት ላይ እነዚህን ጀለሶች ሳይ ምንድነው ትዝ ያለኝ፣ ርዕሱንም እዩት guys። እሺ እኔ አሁን ምን ላድርግ? Okay እንትን አይልም ለካ feminism at the end of the day። እና እሺ አሁን እንደዚህ አይነት ነገር ዩቲዩቡ እያመጣ ፊት ለፊቴ ላይ ያስቀምጣል። ከዛ በኋላ ደግሞ ፌሚኒዝምን ምንም መንካት አይቻልም። ይህ እኮ በጣም ስቀልድ ነው። አይ ፌሚኒዝም እሺ፣ ምንም አልልም፣ ምንም አልልም guys። መዝሙር ነው የምከፍተው። እና ዋናው ነገር እንግዲህ መነገር ያለበት ነገር ተነግሯል። ሁሉንም ነገር በጥበብ አድርጉ ነው። ከዓለም የሆነ ነገር ሁሉ አይናቅም፣ ወይም ደግሞ አይናቅም ሳይሆን ከዓለም የሆነ ነገር ሁሉ የተጠላ ነገር ነው ማለት አይደለም። እሱን እናውቃለን። አንዳንድ ሰው ከዓለም ስለሆነ ፌሚኒዝም በቃ አለቀ የተጠላ ነው ብለን የምንደመድም ነው የሚመስላቸው አንዳንድ ሰዎች፣ እና እንደዛ አይደለም። ከዓለም ሆኖ ግን የሚጠቅም ነገር ሊኖር ይችላል። ለዕለት ተዕለት ኑሯችን፣ ለዕለት ተዕለት ህይወታችን የሚጠቅም ነገር ሊኖር ይችላል። ፌሚኒዝምን በጣም እንዲጠላ ያደረገው በክርስትና ውስጥ ኢትዮጵያ ውስጥ ብቻ አይደለም፣ በውጭ ዓለምም በኦርቶዶክስ ቤተክርስቲያን ውስጥ ይጠላል ፌሚኒዝም። እና እዛ ላይ የጻፉ የኦርቶዶክስ ጸሐፍት አሉ፣ በተለይ ሴቶች ምናምን። እና የተጠላበት ምክንያት ምንድን ነው? ስለ እህቶች፣ ስለ ሴቶች ምናምን ስለተቆረቆረ ምናምን አይደለም። እሺ፣ ስለ ሴቶች፣ ስለ እህቶች እንደው ሴቶች ምን ተነስቶ ለሴቶች ይቆረቆራል እንዴ ምናምን እንደዛ አይደለም። እሱ ምንም ችግር የለም፣ ምንም ችግር የለም አይደለም። Actually ምንም ችግር የለውም አይባልም። እንዲሁም ስለ ሴቶች መቆርቆራቸው ችግር የለውም ከተባለማ እንደውም እኔ ጥሩ እንዴ ድንቅ አድርጎልኛል የሚለውን አይታችሁት ነው guys? እዚህ ጋር አይ ተው ተው፣ ይሄ ድንቅ አድርጎልኛል አይደለም የሚለው፣ ለምትመግብ ጌታ የሚለውን። እና ምንድነው ሴቶች ለሴቶች እንደው ይቆረቆራሉ ምናምን እና ቢቆረቆሩ በእርግጥ ችግር የለውም የምንል ሳይሆን ግዴታ ነው፣ ጥሩ ነው። የትኛውም ሴት የትኛውም ወንድ እህቶችም ወንድሞችም የሴቶች ጥቃት ጉዳይ ላይ ሁሉም ሊሰራ ይገባል ብለን እናምናለን። ማለት ቢሰራ ጥሩ ነው። ወይም ቢሰራ in a sense ግዴታ ቲክቶክ account ከፍቶ የሆነ ነገር የሆነ ነገር የማውራት ጉዳይ ምናምን ብቻ ማለት አይደለም። እሱን የሚችል ሰው እንደዚህ አይነት እንግዲህ ምንድን ነው መክሊቱ አይነት የሆነ ሰው አለ። ተፍ ተፍ ማለት የሚችል፣ ድምፅ ማሰማት የሚችል ምናምን ሰው፣ እንደዚህ አይነት ሰዎች እዚህ ላይ ይሰራሉ። ከዛ በዘለለ ደግሞ ባይዚ ጥሩ ነው። እንደዚህ እያወራን የተወሰነ ይህን ነገር እንየው መሰለኝ። አሁን ቢጫ እያበራ ነው። ልክ ሲቆራረጥ ምናምን አሳውቁኝ። ስልክ ያላችሁ ሰዎች ደግሞ text አድርጉልኝ መቆራረጥ ጀምሯል ብላችሁ ማለት ነው። እና ሚዲያ ላይ ወጥቶ መናገር የሚችል ሰውም ይናገር። እህቶች እንደዚህ እየሆኑ ነው። እህቶች አሁን እንደዛ ስላለ ብቻ አሁን አስቡት፣ እህቶች እየተገፉ ነው፣ እህቶች እየተጨቆኑ ነው ብሎ አንዲት እህት ወጥታ ቪዲዮ ብትሰራ የትኛውም ክርስቲያን ከኦርቶዶክስ ቤተክርስቲያን አንጻር አድርጎ ማለት ነው፣ ከዛ አንጻር አድርጎት እንደው ይሄ ነገር መደረግ የለበትም፣ እንደዚህ መወራት የለበትም ብሎ ማንም ሰው ቪዲዮ የሚሰራ ሰው የለም፣ ይታወቃል። እና እንደዛ ቢሰራ ጥሩ ነው።
እንደዚህ ቪዲዮ መስራት የማይችል ምናምን ሰው ካለ ደግሞ ምን ማድረግ ይችላል? በያለበት ቦታ በቤት ውስጥ ሊሆን ይችላል፣ በአካባቢው ምናምን በቃ በዙሪያው በጓደኞቹ ላይ ምናምን እንደዚህ አይነት ነገሮችን በደንብ ማስረጽ፣ ራሱም በግለሰብ ደረጃ ሰውየው ራሱም ለእህቶች ጥሩ ክብር እንዲኖረው ማድረግ፣ ራሱ ክብር ይኑረው። ሁሌም ቢሆን እኛ ራሳችን ለእህቶች ክብር ሲኖረን ነው፣ ከጥፋት ለመከላከል ስንሞክር ነው ሌላው ላይ መስራት የምንችለው። እንደዛ እንደዛ ማድረግ ወንዱም ሴቱም ሴቶችም ልክ እንደዛው። ከዛ ውጭ ግን ክርስትና ይህን ሁሉ ይደግፍና በጣም ጥሩ ነው ይልና አያይዘው ደግሞ አሹልኮ የሚያመጧቸው ነገሮች ሲኖሩ ግን no ይላል ክርስትና አይደል? የተለያዩ ጉዳዮች ላይ እንግዲህ በተደጋጋሚ የ LGBTQ ምናምን ምንድነው የ abortion ውርጃ፣ የፍቺ ምናምን በተመለከተና የተለያዩ ነገሮችን ይሄ በወንድ ምንድነው ጾታዊ ጦርነት የሚመስል ነገር አንዳንዴ እንደዛ ነው በቃ ይመስላል። አንዳንዴ ወንዶች አትግደሉን ተብሎ ነው የሚመጣው ራሱ። ኧረ በቅዱስ ሚካኤል! እና አሁን እንደዚህ አይነት በጣም አደገኛ አገላለጾች ናቸው በዚህ ሲታዩ። እንደው እኔም አሁን የመጀመሪያ ጊዜ አሁን ስሰማ ወንዶች አትግደሉ የሚለውን ስሰማ እንደው አይ እንደው ሲያሳዝኑ ምናምን ትላለህ። Of course ሊያሳዝኑ ይችላሉ፣ ያሳዝናሉ። አሁንም ቢሆን ግን ወንዶች አትግደሉ የሚለው አገላለጽ ራሱ አደገኛ ነው። ለምሳሌ ወንዶች አትግደሉ፣ ስለዛ ሴቶች ተገዳይ ወንዶች ገዳይ ተደርጎ ይሳልና በሰው አእምሮ ውስጥ ከዛ በኋላ በሴቶችና በወንዶች መካከል በቃ አደገኛ ልዩነት፣ ወንድ ገዳይ ሴት ተገዳይ አይነት ነገር ማለት ነው። እና አስቸጋሪ ነው። ለማንኛውም በፌሚኒዝም እና በክርስትና መካከል ልዩነት ሲፈጠርና የሚቃረን ነገር ሆኖ ሲገኝ እንደውም እዛ ቴሌግራም ላይ አጋርቻችሁ ነበር። ምን እየተባለ ነበረ? Okay ክርስትናና ፌሚኒዝም ከተቃረነስ ተባለና ከሁለት አንዱን ይመርጣል። በቃ ነፃነት አለው ሰው ወይ ክርስትናውን ይመርጣል ወይ ፌሚኒዝምን ይመርጣል። የሚቃረን ከሆነ ራሱ ማለት ነው። ምናልባት እንደው የሚቃረን ከሆነ ሰው ወይ ክርስትናውን ይመርጣል ወይ ፌሚኒዝምን ይመርጣል የሚል እንደዚህ አይነት ንግግር አይቼ ከአንዲት ፌሚኒስት እህት በጣም አደገኛ ጌታን በስመ አብ አስባችሁታል? ፌሚኒዝም እና ክርስትና ተቃርኖ ከዛ በኋላ ለአንዷ ለክርስቲያን እህት ማለት ነው። እኔ በስመ አብ እኔ እንደዚህ ቤተክርስቲያን ክርስትናን የምታስጠቁ እህቶች ግን shame on you እመቤቴን በስመ አብ ይሄ ጌታ እኔ በስመ አብ ክርስቶስን ማቃለል ነው፣ ጌታን ማቃለል። እንግዲህ ይሄ ነገር የሚነገረው ከክርስትና ውጭ ላሉት አይደለም፣ by the way ለክርስቲያኖች ነው። ከክርስትና ውጭ ያሉት already ክርስትናን አይቀበሉትም። በክርስትና ውስጥ ያሉ ሴቶች ግን ፌሚኒስት ከሆኑ ማለት ነው፣ ፌሚኒስት ክርስቲያኖች ሁለት ምርጫ ይቀርብላቸዋል። ለምሳሌ ፌሚኒዝም እና ክርስትና የተቃረነ ቢሆን በቃ አንዱን ምርጫ ስለሆነ ወይ ፌሚኒዝምን ወይ ክርስትናን ትመርጫለሽ። ስለዛ ከክርስትናሽ ጋር ተካክሎ የመጣ ነገርን ተሸክመሽ በጣም ይሄ እኮ shame እኮ ነው፣ ውርደት ነው ለእኛ ይሄ እንደ ትውልድ ውድቀት ነው። ክርስቶስን ሞት ነው ይሄ። በስመ አብ ከክርስትና ጋር አነጻጽሮ ሲሰጧችሁ አረ ወይ አንዱን ትመርጣለህ ወይ አንዱን ትመርጣለህ ትባላለህ እንዲህ በጌታ በኢየሱስ። እና ይሄ በጣም shame ነው፣ ውርደት ነው ይሄ። እና ክርስቶስን አታቃሉ። እና እኔ ክርስቲያን ፌሚኒስት ነን ምናምን ምናምን እያላችሁ ለእህቶች መቆርቆራችሁን ማንም የጠላ የለም። ግን ሳታስቡት ከክርስትናችሁ እኩል አታድርጉ። እንደዚህ አይነት ይሄ የተጃጃለና የተወዛገበ አንዳንድ ነገር ሲመጣ እሱን እያነሳችሁ ማለት ከክርስትና ጋር የሚቃረነው ነው እንደዚህ የምለው ከክርስትና ጋር የተቃረነ ከተቃረነ በቃ የተወዛገበ ሰይጣናዊ ነው እና ሰይጣናዊውን ከክርስቶሳዊው ጋር እያነጻጸራችሁ ወይ ሰይጣናዊውን እመርጣለሁ ወይ ክርስቶሳዊውን እመርጣለሁ አትበሉ እና አስቸጋሪ ነው። አታዋርዱን ትላለህ። አውቄ ነው፣ እኛን አይደለም የምታዋርዱት፣ ግን ክርስቶስ ኢየሱስን ግን የምርም በጣም እንደው በጌታ anyways ተውት ተውት እናንተ ሰዎች። እና በዚህ ደረጃ እንደዚህ ሲናገሩ በጣም ነው የሚገርመኝ። ያውም አሁን ይህን ነገር የተናገረችው ሶስት ኦርቶዶክስ ወንድሞች ከበዋት ነው ምናምን እና እዛ ጋር አስበዋል። በኦርቶዶክስ accompany ተደርገ ምናምን በነፃነት አሁን ማለት በነፃነት in a sense የሆነ ነገር ያደርጓት አይደለም፣ ግን በዚህ ደረጃ ድፍረቱ ካላችሁ ከባድ ነው። በጎን አቦ አለ፣ በጎን እዛ ጋር እነ የስድሮስ አለ፣ አይደለም የስድሮስ አይደለም የኤማሁስ ልጆች አሉ ምናምን። በቃ የምርጫ ጉዳይ ነው። ከሁለት አንዱ ይመረጣል። እና ይሄ በቃ ይሄ ራሱ ፌሚኒዝምን እንድንጥለው የሚያደርገን ንግግር ነው። ይሄ ራሱ ክርስቶስን እና ምንም ነገር ከክርስትናችን ጋር አብሮ የሚመጣ ነገር የለም። እና ሌላ ደግሞ አንድ የሰማሁት ነገር ነበር። በጣም ይቅርታ ቪዲዮ ስለማልሰራ ዝም ብዬ እዚሁ ጋር እስኪ የወዴ እንበል።
እኔ እኮ ዝም ብዬ መዝሙሩን ብሰማ ነበር የሚሻለው። እሺ፣ ኦርቶዶክስ ሆና አንዲት ሴት ኦርቶዶክስ ሆና ፌሚኒስት መሆን ትችላለች? ኦርቶዶክስ ሆና ፌሚኒስት መሆን ትችላለች ሲባል ማለት ኤስድሮስ እና የኤማሁሱ ልጅ እያወሩ ማለት ነው። አይ አትችልም አለ የኤማሁሱ ልጅ ማለት ነው። ፌሚኒስት መሆን አትችልም። ያው ፌሚኒስት መሆን አትችልም ካለ እንደዛ የሚለው ያው ለሴቶች መቆርቆር አትችልም፣ ኦርቶዶክስ ሆና ለሴቶች መቆርቆር ለሴቶች መሟገት አይቻልም እያለ አይሆንም። እሱ ግልጽ ነው፣ እናውቀዋለን፣ እንረዳዋለን። እንደዛ እያለ ያለው ምንድን ነው? ያው ይሄ በፌሚኒዝም ውስጥ ምናምን ታኮ የሚመጡ ኢ ክርስቲያናዊ የሆኑ ነገሮች ስላሉ፣ የሚቃረኑ ነገሮች ማለት ነው ስላሉ በተመሳሳይ ሰዓት ሁለት ተቃራኒ የሆነ ነገርን ማድረግ አትችልም፣ በብርሃንም በጨለማ መሆን አትችልም ነው። እንደዛ ነው ሀሳቡ። እና ከዛ በኋላ የፌሚኒስቶች መልስ ምን ቢሆን ጥሩ ነው? ለምሳሌ አንድ ሰው ደፋሪ ሆኖ ኦርቶዶክስ መሆን ይችላል። ሴቶችን የሚያንቋሽሽ ሆኖ ኦርቶዶክስ መሆን ይችላል። ኦርቶዶክስ ሆና ግን ሴት ስትሆን ግን ፌሚኒስት መሆን አትችልም። አሁን ይሄ ምን ያገናኘዋል? እንደው በቅዱስ ሚካኤል ስም ኦርቶዶክስ ሆኖ ደፋሪ መሆን ይችላል። ደፋሪ አለ። ያው ኦርቶዶክስ ሆኖ ደፋሪዎች አሉ። ኦርቶዶክስ ሆኖ ሴቶችን የሚያንቋሽሹ አሉ። ኦርቶዶክስ ሆና ግን ፌሚኒስት መሆን አትችልም። አቤት logic ትላለህ። እሺ anyways ኦርቶዶክስ ሆኖ ደፋሪ መሆን ይቻላል አይቻልም? እንደዛ የሆኑ ሰዎች አሉ አሉ። ግን ይቻላል አይቻልም? በፍጹም ይሄ የተጠላ የተረገመ ሰይጣናዊ ነገር ነው። እሺ ኦርቶዶክስ ሆና ፌሚኒስት መሆን ትችላለች? እንጃ እንግዲህ አሁን እሺ አሁን በነ ልጆቹ በኩል እንሂድና አትችልም እንበል። ስለዛ ካልቻለች ግን ብትሆን አይቻልም፣ ግን እየሆነች ነው። የተነጻጸረው ራሱ ከደፋሪ ጋር ነው። ፌሚኒዝም ከደፋሪዎች ጋር ነው የተነጻጸረው ራሱ እና በሁለቱም አይቻልም። በቃ የማይቻል ነገር በቃ አይቻልም። ሁሉንም ነገር በክርስትና መዝኑት። እኔ በጣም የሚያስገርመኝ እኔ ዋናው ዓላማችሁ ለሴቶች የሴቶች ጉዳይ ቢሆን ኖሮ በዚህ ደረጃ ከክርስትና ጋር ሰጣ ገባ ውስጥ አትገቡም ነበር እኮ። እኔ እንግዲህ እስከምረዳው ዋናው በቃ ጉዳያችሁ የእህቶች መጨቆን ምናምን ከሆነ በቃ ዝም ብላችሁ እሱ ላይ አትሰሩ። ምን ሌላ ሌላ ነገር ውስጥ ምን አስገባችሁ? በቃ እህቶች እየተጨቆኑ ነው ምናምን፣ ወይ የሆነ ነገር እየሆኑ ነው፣ ምን ይደረግ ምናምን፣ ይሄ ግንዛቤ መስጠት ምናምን በቃ አለቀ። ከዛ ዘላችሁ ፌሚኒዝም ቅብርጥሴ ምናምን ካላል አይሆንም ነው እንደዛ። እና አያቡኒ ተውት እስቲ አሁን እሺ፣ አሁን መዝሙሩን ልስማ። ተውት ተውት፣ እናንተ ሰዎች ተውት። እሺ ምናምን ምለው እዚህ ውስጥ እዚህ እየተከታተላችሁ ቴሌግራም ላይ የሌላችሁ ሰዎች ካላችሁ ቴሌግራም ላይ እንድትቀላቀሉን ጥሪ አቀርባለሁ፣ አሳስባለሁ። ቴሌግራም ቻናላችን ላይ በጣም active ነን፣ በትምህርቱም በጨዋታውም ትላለ እና አለን እዛ በጣም active ነን እና እዛ ብትሆኑ በጣም ጥሩ ነው። ቻናሉን ያልኩት group ኡ እኔን አይወክልም። አሁን የ group ኡ admin ናት እዛ ስመለስ እንዳይወቅሱኝ እንጂ ትላለህ። አይ ስቀልድ ነው። Group ኡን በጣም ቆንጆ ነው፣ ግን ቻናሉን ብቻ ተቀላቀል፣ group ኡ ይብራባችሁ። እሺ so እዛ ላይም ጽፌላችሁ ነበር። አዎ እና አንድ የመጽሐፍ ቅዱስ ጥቅስ የትኛውን ነው? ዮሐንስ በመልእክቱ የተናገረው ነው አይደል? አንዴ ቆይ፣ ሁላችንም እናውቀዋለን ጥቅሱን። ቅዳሴ ላይም ዲያቆን ሁሌ ይለዋል ምናምን ከመልእክታት በኋላ I think ግን ከውስጣችን ጋር ግን በጣም መዋሃድ አለበት። በጣም መዋሃድ አለበት። እንዲህ ይላል አንደኛው ዮሐንስ መልእክት ምዕራፍ 2 ከቁጥር 15 ጀምሮ። ይህንን ጥቅስ ብቻ ማለት አይደለም። እኔ ዝም ብዬ እንደ ሀሳብ ይህንን ጥቅስ አነሳሁት ነው እንጂ የትኛውም ማለት ብዙዎቹ እንደዛ ናቸው፣ እናውቃቸዋለን ምናምን ነገር ግን በጣም ከውስጣችን ጋር ግን ላይዋሃድ ይችላል። እና ለምሳሌ ይህ ጥቅስ እንደ ምሳሌ አንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 15 ጀምሮ እስከ 17 ያለው እንዲህ ይላል። እሺ ዓለምን ወይም በዓለም ያሉትን አትውደዱ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አሁን ይህን ጥቅስ እንደ ጥቅስ ልናውቀው እንችላለን፣ ግን ከውስጣችን ጋር የምር ተዋህዶ አሉ። ልክ ከውስጣችን ጋር እየተዋህደ ሲሄድ የምርም ማለት ነው። እኔ ይህ ቃል በጣም ክርስቶስን በጣም በጣም powerful የሆነ ቃል ነው። በጣም ጭራሽ የሆነ በዓለም ተስፋ እንድንቆርጥ የሚያደርገን ጥሩ ነው። By the way በዓለም ተስፋ መቁረጥ አለብን ማለት ተስፋ መቁረጥ in a sense እዚሁ ስንኖር ለነገ የሚባል ኑሮ እንዳትኖሩ አይነት ነገር ሳይሆን ወይም ደግሞ ምንም ነገር ዓለም ላይ ምንም አታርጉ ሳይሆን ግን ለዘላለም እንደምንኖርባት እያሰብን ግን መኖር የለብንም አይደል? ዓለም ላይ ለዘላለም እንደምንኖር እያሰብን መኖር የለብንም። እና ተስፋ የሚያስቆርጥ ማለት ልክ ከዛ አንጻር ማለት አይ ለዘላለም አንኖርባትም። ለዘላለም የምንኖረው ከጌታችንና ከመድኃኒታችን ከክርስቶስ ኢየሱስ ጋር ነው። ለዘላለም የሚኖረው ደግሞ በዓለም ባሉ ነገሮች ሁሉ ተሳስሮ ይሄ በጣም ትብታብ ውስጥ ገብቶ የተቀመጠ ሳይሆን ይልቁንም የእግዚአብሔርን ፈቃድ የሚያደርግ እርሱ ነው ነው ያለው። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል አለ። ስለዛ የምርም ያልፋሉ። አሁን በዙሪያችን ያሉት በጣም የሚያስደስቱ የሚመስሉ ነገሮች፣ ብልጭልጭ ነገሮች፣ እነሱ ሁሉም ሰማይ ምድር ይቀልጣል፣ by the way ይጠፋል፣ ይጠፋል። የማይጠፋ ነገር ራሱ የለም። እኛ ራሳችን መቼ እንደሆነ ባናቅም እንጠፋለን። ማለት እንጠፋለን in a sense at least በስጋ እንሞታለን፣ ከዚች ዓለም እንለያለን። በጣም እንዲህ ከወደድናት ዓለም በቃ እንለያለን። መቼ እንደሆነ ባናቅም ግን እንለያለን። ግን የማይጠፋ ግን ህይወት ደግሞ ከፊታችን አለ። የማይጠፋ ህይወት፣ የዘላለም የሆነ እንደዚህ አይነት ህይወት guys ከፊታችሁ አለ። ክርስቲያን ወንድም እህቶቼ፣ ከፊታችን ዝም ብለን እንደዚሁ ዝም ብሎ እንደዚሁ የምንጓዝ አይደለንም። ማለት የሆነ ምንም በሌለበት፣ ተስፋ ምናምን በሌለበት ዝም ብለን እንደዚሁ እዚች ዓለም ላይ የተወሰነ ጊዜ እንደ እንስሳ ኖረን፣ እንስሳት ይኖራሉ፣ ይጠፋሉ፣ አለቀ፣ ይሞታሉ፣ ተስፋ የላቸውም በኋላ ላይ። ልክ እንደነሱ የተወሰነ ጊዜ ኖረን ከዛ እንደዛ እንደምንጠፋ እንደዛ አይደለም እየኖርን ያለ ነው። ጌታችንና መድኃኒታችን ኢየሱስ ከፊታችን ያስቀመጠው በጣም ትልቅ የሆነ ተስፋ አለ። እውነቱን ለመናገር ያ ተስፋ ከዚህ በፊትም እንዳልነው መጽሐፍም እንደሚናገረው ራሱ ጌታችን ኢየሱስ ነው። ተስፋው ራሱ ተስፋ አካል ይዞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የእርሱ ክብር መገለጥ የተባረከው ተስፋችን ነው እና ከፊታችን ተስፋ አለ። የማያቋርጥ የሆነ ለዘላለም የሚቀጥል አይነት ህይወት ከፊታችን አለ እና ለዘላለም የሚኖሩ ግን እነርሱ የእግዚአብሔርን ፈቃድ የሚያደርጉ ናቸው አለ። ዓለሙ ምኞቱም፣ በጣም ብዙ የምንመኛቸው ነገሮች አሉ። Yes፣ ግን ዓለሙ ከነምኞቱ ይጠፋሉ፣ ያልፋሉ። የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል። እና ይህንን ጥቅስ በደንብ ከውስጣችን ጋር፣ actually የእግዚአብሔርን ቃል ከውስጣችን ጋር የሚያዋህደው መንፈስ ቅዱስ ነው። መንፈስ ቅዱስ የእግዚአብሔርን ቃል በውስጣችን ያዋህደዋል። የእግዚአብሔር ጸጋ የእግዚአብሔርን ቃል ከውስጣችን ጋር እያዋሃደ እኛን በጣም ያሸጋግረናል። ከፍ ወዳለ ነገር እያሳደገን እያሳደገን ይሄዳል። ይህ የእግዚአብሔር መንፈስ ቅዱስ ስራ ነው፣ የጸጋው ስራ ነው እና ይህንን ጸጋ ደግሞ በ sacrament በኩል፣ በእነዚህ በቅዱሳት ሚስጥራት በኩል እንቀበላለን። ይህንን ጸጋ ለምሳሌ በቅዱስ ቁርባን በኩል የምንቀበለው ጸጋ ታላቅ ጸጋ ነው። ለምን ከተባለ ቅዱስ ቁርባን እውነተኛ የራሱ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ስለሆነ ዛሬ የምንማማረው እሱ ላይ ነው እና በጣም ለአጭር ደቂቃ ነው ያው የሚይዛችሁ፣ ምናልባት 10 ደቂቃ፣ ትንሽ ደቂቃ ነው። በቃ የሆነች ነገር ነገራችሁና በቃ እንወጣለን። የት አባቱ እንጨርሳለን። እሺ፣ ትንሽ ነገር ከዚች ላይ ላሳያችሁ። ግን 10 ደቂቃም ብንማማር፣ ምናልባት ደግሞ ገፋ አድርጊው 15 ደቂቃም ከተማማርን ድንገት ማለት ነው ምን ታደርጉልኛላችሁ መሰላችሁ? ትላንት አስጀምሬያችሁ ነበር እንድትጽፉ። ቢያንስ ጥቅሶቹን ያዟቸውና ከዛ በኋላ ድጋሚ ታዩታላችሁ። የምትይዟቸውን ጥቅሶች እዚህ ጋር ከተማማርን በኋላ ድጋሚ የያዛችኋቸውን ጥቅሶች እዩዋቸው እና በዛ ውስጥ ደግሞ እግዚአብሔር ስለሚያስተምረን ማለት ነው። በምን እንጀምራለን ነበር ያልኳችሁ? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 አይደል? ፋሲካችን ክርስቶስ ታርዷልና፣ ፋሲካችን ክርስቶስ ታርዷልና፣ ፋሲካችን ክርስቶስ ታርዷልና። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7፣ ይህንን ያዙ በደንብ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7፣ ፋሲካችን ክርስቶስ ታርዷልና። ክርስቶስ ታርዷል ተባለ። ደግሞ ምን ተብሎ ተጠርቶ? ፋሲካ ተብሎ ተጠርቶ፣ ፋሲካችን ክርስቶስ፣ ፋሲካችን ክርስቶስ ታርዷልና። ፋሲካ ምንድን ነው ምናምን የሚለውን ያው እንግዲህ ጳውሎስ ከየትም አምጥቶ ሳይሆን ከራሱ ከመጽሐፍ ቅዱስ ነው የወሰደው። ሌላ ከየትም አግኝቶት አይደለም። እና መጽሐፍ ቅዱስ ላይ ስለ ፋሲካ የተነገረን ነገር ስላለ ምንድን ነው ያ ነገር የሚለውን ትንሽ ነገር ልበላችሁ። ፋሲካ ምንድን ነው በመጽሐፍ ቅዱስ? ፋሲካ ምንድን ነው በመጽሐፍ ቅዱስ? ዘጸአት ምዕራፍ 12 ሙሉን አንብቡት። ሕዝበ እስራኤል እንደምታውቁት ምናልባት እንደዚህ አይነት ታሪኮችን ስናነሳ በመጽሐፍ ቅዱስ ላይ ያሉትን ቀደም ብሎ ያለውን ታሪክ የማታውቁ ሰዎች ካላችሁ ዝም roughly ልሂድላችሁ። እንደምታውቁት እግዚአብሔር አምላክ አዳምና ሔዋንን ፈጠረ። አዳምን ፈጠረ። ከዛ በኋላ ኃጢአትን ሰራ። አዳም እንደምታውቁት ከገነት ተባረረ። ከተባረረ በኋላ ልጆችን መውለድ ጀመሩ። ልጆቻቸው እርስ በርስ መገዳደል ጀመሩ። ከዛ በኋላ ከአዳም በኋላ ላይ ሴት የሚባል ልጅ ይወልድና በሴት በኩል እንደው የተቀደሰ የእግዚአብሔር ሕዝብ የሆነ እንደው ዘር እየተመዘዘ ይመጣ ነበር። በኋላ ላይ ግን እንደው ምንድነው ዓለም በኃጢአት በጣም ጨቀየችና እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ተብሎ ተነገረለት ስድስተኛው የዘፍጥረት ምዕራፍ ላይ። ከዛ በኋላ ግን አንድ ታላቅ ሰው ነበረ ኖህ የሚባል እና ኖህ በእግዚአብሔር ፊት ሞገስን አገኘ። ስለ ኖህ ሲልም ስምንት ነፍሳት ኖህ፣ ሚስቱን፣ ሴም፣ ካም፣ ያፌት የተባሉ ሶስት ልጆቹንና የሶስቱ ልጆች ደግሞ ሶስት ሚስቶች ስምንት ነፍስ ሆነው መርከብ ተዘጋጅቶ ወደዛ ውስጥ እንዲገቡ ተደረገ። ከእንስሳትም እንዲገቡ ተደረገና ሌላው ጠፋ። ከዛ በኋላ በሴም በኩል አሁንም የተቀደሰ ሕዝብ ደግሞ እንደዚህ ይመጣል። የተቀደሰ ሕዝብ ያልኩት ክርስቶስ በዛ በኩል ስለሚመጣም ጭምር ነው። በሴም በኩል አብርሃም የሚባል ሰው ይመጣል። አብርሃም የሚባል ሰው ይመጣል። አብርሃም ከዘመድ አዝማዱ እንዲለይ ይነግረዋል እግዚአብሔር። በል ተለይ እስቲ ከዘመድ አዝማድ እኔን ተከተለኝ ይለዋል። ከኔ ጋር ሁን፣ እኔ ያለሁልህ፣ ዘርህን እንደ ምድር አሸዋ አበዛዋለሁ ይለዋል። ታላቅ የሆነ ተስፋ ይሰጠዋል። አሕዛብ በዘር ይባረካሉ ይለዋል። አብርሃም አስቀድሞ አብራም ነበር ስሙ። ሶራ የምትባል ሚስት ነበረችው። በኋላ ላይ አብራምም አብርሃም ተብሎ ሶራም ሳራ ተብላ ልጁን ይወልዳሉ። ይስሐቅ ቀጥታ ከሳራ የሚወለደው ይስሐቅ ነው። Then በይስሐቅ በኩል አብርሃም ይስሐቅን ይወልዳል። ይስሐቅ በኋላ ላይ ከርብቃ ያዕቆብን ይወልዳል። ያዕቆብ ደግሞ ከእግዚአብሔር ጋር የሆነ ሰዓት ላይ ይገናኝና ካልባረከኝ አልለቅህም ይሏል ያዕቆብ። ከዛ በኋላ እግዚአብሔር ይባርከዋል፣ አንተ እስራኤል ትባላለህ። አሁን ያዙ፣ ያዕቆብ እስራኤል ነው። እስራኤል ማለት ሰው ነው፣ ያዕቆብ ነው። ከዛ በኋላ ከእርሱ የሚመጡ ልጆች እስራኤላውያን እየተባሉ ይጠራሉ። እንደ አጠቃላይ እስራኤል ተብሎ ሊነገርላቸው ይችላል። ሰው እስራኤላውያን ሲባል የያዕቆብ ልጆች የሆኑ ማለት ነው። በብሉይ ኪዳን በስጋ አባታቸው አብርሃም የሆነ ከያዕቆብ የሚወለዱ እነርሱ እስራኤላውያን ይባላሉ። እና ያዕቆብ በጣም በርካታ ልጆች አሉት guys። እና በያዕቆብ ስር ወደ 12 ነገዶች ይመጣሉ። ማለት ለምሳሌ እነ ይሁዳ፣ ብንያም እና ሌዊ ሌሎችም እነዚህ አይነት ልጆች ይኖሩትና ከዛ በኋላ በሌዊ በኩል የሚመጡ ለምሳሌ ማህበረሰብ ይኖራል። ማለት እየሰፋ ይሄዳል። የሌዊ ነገድ እየሰፋ ይሄዳል። አዎ ከምንድን ነው አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን፣ ከዛን ያዕቆብ ደግሞ ሌዊን ስለወለደ በሌዊ በኩል የመጣንን እኛ የሚሉ፣ በይሁዳ በኩል የመጣንን የሚሉ፣ በሌላ በኩል በሌላ በኩል እንደዛ እንደዛ ማለት ነው። 12 ነገዶች አሉ ከያዕቆብ በኋላ። እነዚህ በአንድ ወቅት ላይ ረሃብ ተነስቶ ስለነበረ ግብፅ ሄደው ነበረ። ያው ከነሱ በፊት ዮሴፍ ሄዶ ነበር እንደምታውቁት ተሸጡ። ወንድሞቹ የያዕቆብ ልጅ የሆነውን አንዱን ዮሴፍን ይሸጡትና ወይም ይጥሉትና ከተሸጠ በኋላ ዮሴፍ ወደ ግብፅ ሄዶ ዮሴፍ የተለያየ ነገሮችን ያልፋል። ዮሴፍ መጨረሻ ላይ ግን የፈርዖኑ ቀኝ እጅ ይሆናል እና በጣም ትልቅ ክብር ይኖረዋል ዮሴፍ በግብፅ። ከዛ በኋላ በምድር ላይ ይህን ሁሉ ታሪክ ልናገር፣ የዘፍጥረት ታሪክን ነው የጨረስን ያለ ነው። ምድር ላይ እህል በጠፋበት ጊዜ ምድር ላይ የሆነ ወቅት ላይ እህል ጠፋ። እህል ጠፋና እነ ያዕቆብም ይሄ የነ ዮሴፍ አባት ምናምን ይሄ እስራኤል ተብሎ የተጠራው ማለት ነው። እሱ ከነ ልጆቹ ምናምን ተጉዘው ወደ እነ ዮሴፍ መጡ። ወደ እነ ዮሴፍ መጥተው በግብፅ መኖር ጀመሩ። ከዛ በኋላ በግብፅ ሲኖሩ ተከብረው ይኖሩ ነበር። ምክንያቱም የዮሴፍ ዘሮች ናቸው። ዮሴፍ እጅግ የተከበረ ሰው ስለነበረ እዛ። ከዛን ከተወሰኑ ዓመታት ከተወሰኑ መቶ ዓመታት በኋላ ግን ዮሴፍን የማያውቅ ንጉስ በግብፅ ሀገር ነገሰ። ዮሴፍን የማያውቅ ፈርዖን ንጉስ ተነሳ። ዘጸአት እንዲህ ብሎ ነው የሚጀምረው። ስለዛ በህዝቡ ላይ አከበደባቸው። ዘፍጥረት አለቀ። የዘፍጥረት ታሪክ ያው ባጭሩ ያ ነው፣ ቅድም ያልኳችሁ ነው። እና በረከት ይሰጣቸዋል። Of course ያዕቆብ ልጆቹን ይባርካቸውና anyways ያልቃል እንደዛ ነገር። እና እንዳልኳችሁ በግብፅ ውስጥ ዮሴፍን የማያውቅ ፈርዖን ወይም ንጉስ ተነሳና ህዝቡ ላይ በጣም አከበደባቸው፣ ይጨቁናቸዋል፣ ያንገላታቸዋል። እና እግዚአብሔር አምላክ ይህንን ህዝብ አይቶ ራራላቸው እና ከግብፅ ባርነት ነፃ ሊያወጣቸው ወደደ። ያኔም ባሪያውን ሙሴን ያኔን ይላከው። በቃ ይሄ ከዚህ በፊት ያለው ይሄ ታሪክ እውነቱን ለመናገር ከዛሬው ርዕሳችን ጋር ምንም የሚያገናኘው ነገር የለም። ግን ታሪኩን አወቃችሁት ነው የሚያስፈልጋችሁ ከሆነ ማለት ነው። ስለዛ ወደ ዛሬው አሁን ስንመጣ ከዚህ ነው የምንጀምረው። ከግብፅ ባርነት ህዝቡ ነፃ እንዲወጣ ማለት ነው እግዚአብሔር ብዙ ተአምራትን አሳየ። ማለት ፈርዖንን ህዝቤን ልቀቅ አለው እግዚአብሔር አምላክ ባሪያውን ሙሴን እየላከ። ፈርዖን አልለቅም፣ እግዚአብሔር ልቀቅ። Okay ተአምራትን በባሪያው በሙሴ በኩል እግዚአብሔር ታላላቅ ተአምራትን አሳየ። ወደ 10 ተአምራትን አሳይቶ መጨረሻ ላይ 10ኛው ተአምር ላይ የግብፅን በኩራት ሁሉ እገድላለሁ አለ እግዚአብሔር። የግብፅን በኩራት፣ በየቤቱ በኩር የሆነ የመጀመሪያ ልጃቸውን ወይም ደግሞ ልጅ ከሌላቸው ራሱ እጅግ የተወደደውን ነገር፣ እንደ በኩር የሚታየውን የተወደደውን ነገር ከቤታቸው ውስጥ ይነጥቃል እግዚአብሔር። የእግዚአብሔር መቅሰፍት በግብፅ ላይ መጣ። ግን ህዝቡ እስራኤልም ደግሞ እዛው ግብፅ ውስጥ ነው። ከዚህ ከእግዚአብሔር መቅሰፍት እንዴት ነው ሊያመልጡ የሚችሉት? ሲመጣ በቃ ቀጥታ ይመጣል። እግዚአብሔር የሆነ መልእክተኛን ይልካል። ያ የሚመጣው መልእክተኛ ያጠፋል። በየቤቱ እየገባ በኩራትን ገድሎ ነው የሚያልፈው። ከዛ በኋላ ግን እግዚአብሔር ምን አደረገ? ያ መልእክተኛ ይመጣና በሉ ልክ የእስራኤላውያን ቤት ጋር ልክ ሲደርስ ማለት ነው እልፍ እንዲለው የሚያደርግ የሆነ ነገር አዘጋጀ። ምን የሚል አልኳችሁ? ልክ የእስራኤል ቤት ጋር ሲደርስ፣ የእስራኤላውያን ቤት ጋር ሲደርስ የሚያልፍ፣ pass over የሚያደርግ። ፋሲካ ማለት መሻገር፣ ማለፍ ማለት ነው። በእንግሊዝኛው pass over ነው የሚለው። ስለዚህ አልፎ መሄድ ማለት ነው። ፋሲካ መሻገር፣ ማለፍ ይባላል። እና ፋሲካ እሱ ነው። ምንድን ነው? ያ ለሞት የመጣው መልእክተኛ ህዝቡን እንዳይነካቸው ወይም ህዝቡ ከዚህ ሞት እንዲያመልጡ ምን ይደረጋል? ምን ይደረጋል? በግ ይታረድና የሆነ መስዋዕት ሆኖ ከዛ በኋላ ያ ደሙ በህዝቡ እንግዲህ በእስራኤላውያን በቤታቸው መቃንና ጉበን ላይ ይቀቡታል። መቃንና ጉበን ያው ቤቱ ላይ ያለው እንትን ማለት ነው። እሱን እነግራችኋለሁ። እና እዛ ላይ ይቀቡታል። ከዛ በኋላ ያን እንደሚቀባሉ ያ የሚመጣው መልእክተኛ ወይም ያ መልአክ ወይም እንግዲህ ምንም በሉት፣ anyways ልክ ሲመጣ ያየውና ደም ካለ ያልፋል። ያንን ቤት ደም ካለ ያንን ቤት ያልፋል። እና ይሄ የእግዚአብሔር ፋሲካ፣ የጌታ ፋሲካ ይባላል። ህዝበ እስራኤል እንደዚህ ከዚህኛው መቅሰፍት ያመልጡና ከዛ በኋላ ከግብፅ ባርነትም ነፃ የሚወጡት በዚህ በኩል ነው። እና ይሄ ነው በአጭሩ ፋሲካ በአይሁዳውያን ዘንድ፣ እና ሁሌም እንዲያከብሩት እግዚአብሔር አዘዘ። በየዓመቱ ፋሲካን አድርጉ አለ። ስለዛ በዓመቱ የመጀመሪያው ቀን ላይ፣ ማነው በዓመቱ የመጀመሪያው ወር ላይ፣ ይቅርታ፣ ኒሳን ይባላል፣ 14ተኛው ቀን ላይ ያርዳሉ፣ ያልፋሉ ማለት ነው። Okay፣ ጳውሎስ ደግሞ ፋሲካችን ክርስቶስ ታርዷል አለ። ጳውሎስ ደግሞ ምን አለ? ፋሲካችን ክርስቶስ ምን አገናኘው? ምን አገናኘው? እስቲ ፋሲካችን ክርስቶስ ታርዷልና ምንድን ነው ያገናኘው? አሁን እሱን ነው ማሳያችሁ ማለት ነው። ከዛም ከቅዱስ ቁርባን ጋር ደግሞ እንዴት እንደሚገናኝ አብሬ ማሳያችሁ ይሆናል። ከጌታችን ከራሱ ምንድን ነው ከመሰረተው ነገር ጋር አያይዤ ማለት ነው። ፋሲካችን ክርስቶስ ታርዷል። አሁን ይህንን ለመረዳት አሁን ቅድም የነገርኳችሁን ይሄ የፋሲካው ስርዓት ምናምን ብዬ ነገራችሁ የለ ዘጸአት ምዕራፍ 12 ላይ ያለውን እሱን አሁን ዘርዘር ባለ ሁኔታ ትንሽ ነገር ላሳያችሁ ማለት ነው። አሁን በደንብ እንድንረዳው። አንደኛ ልክ የፋሲካው በግ ሲዘጋጅ ወይም ጠቦቱ ማለት ነው ይመረጣል። መጀመሪያ ከመታረዱ በፊት ተመርጦ ነው የሚመጣው እና ሲመረጥ ነውር የሌለበት አይነት ጠቦት ነው የሚመጣው። ምን የሌለበት? ወንድ የሆነ ተባዕት፣ ጾታ ወንድ ተባዕት መሆን አለበት። Plus ደግሞ ነውር የሌለበት መሆን አለበት። ዘጸአት ምዕራፍ 12 ቁጥር 5 እንዲህ ይላል። ያዙ ጥቅስ። አንደኛ ትሉና መጀመሪያ የዕብራውያን ፋሲካ በሉ መጀመሪያ፣ እሺ፣ የዕብራውያን ፋሲካ በሉና አንደኛ የሚመረጠው በግ ነውር የሌለበት ነው። ዘጸአት ምዕራፍ 12 ቁጥር 5 እንዲህ ይላል። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። የእናንተ ጠቦት ነውር የሌለበት የአንድ ዓመት ጠቦት ይሁን፣ የአንድ ዓመት ተባት ይሁን፣ sorry፣ የአንድ ዓመት ተባት ማለት ወንድ ይሁን። ከበጎች ወይም ከፍየሎች ውሰድ። ዘጸአት ምዕራፍ 12 ቁጥር 5። So ይመረጣልና ልክ ሲመረጥ እንከን የሌለበት ተባት ወንድ። ለምንድነው ሴት በግ ያልተመረጠው እንዳይሉን ግን የሆኑ ሰዎች መጥተው ትላለህ። እንትን ሰው ላይ ብቻ ሳይሆን በግ ላይም ነው በጣም ሴቶች የተገለሉት እንዳይባል። እዚህ ጋር ደስ የሚለው part ለመታረድ ስለሆነ እንረጋጋለን። እሺ፣ so ምንድን ነው የሚታረደው በግ ነውር የሌለበት መሆን አለበት። ይሄ ነው በቃ የመጀመሪያው መሰመር ያለበት ይሄ ነው። ነውር የሌለበት ምን ማለት መሰላችሁ? ቁስል የሌለው፣ በሽታ የሌለበት ምናምን፣ ልክ እንደዚህ ንጹህ የሆነ ጠቦት ወይም በግ ነው መሆን ያለበት። ከዛስ ያ በግ ያ ጠቦት ደግሞ ከዛ ምን ይደረጋል? ይታረዳል ወይም ይሰዋል። ዘጸአት ምዕራፍ 12 ቁጥር 6 ከጌታችን ጋር እያገናኘን ከዛ እነግራችኋለሁ ማለት ነው። ይህን በደንብ ከተረዳችሁት አንዴ ከጌታ ጋር ምንም ሳልነግራችሁም ራሱ አሁን ራሳችሁ እንዲህ ነገር እንዲህ ከክርስቶስ ጋር ይገናኝ የለ እንዲህ እውነትም ፋሲካችን ክርስቶስ ታርዷል ማለታችሁ አይቀርም። ግን እኔ ዝም ብዬ የማይል ሰው ካለም ግን ትንሽ ነገር አስታውሳችኋለሁ። So ያ ነውር የሌለበት ጠቦት ወይም በግ ከተመረጠ በኋላ ያ የተመረጠው በግ ደግሞ ይታረዳል ወይም ይሰዋል። ዘጸአት ምዕራፍ 12 ቁጥር 6 እንዲህ ይላል። በዚህም ወር ማለት በዓመቱ የመጀመሪያ ወር በኒሳን ማለት ነው በአይሁዳውያን። በዚህም ወር እስከ 14ተኛው ቀን ድረስ ጠብቁት ጠብቁት። ያ የተመረጠውን ጠቦት ወይም በጉን ማለት ነው ትጠብቁታላችሁ እስከ 14ተኛው ቀን ድረስ። ከዛስ የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት ይረዱት። እና እንዴት ነው የሚደረገው መሰላችሁ? አይሁዳውያኑ ሰብሰብ ይላሉ በየቤቶቻቸው እና ቤታቸው ውስጥ ሰብሰብ ይሉና ያ በግ ተመርጦ ይመጣ የለ፣ ሲመጣ የሚመጣው ወዴት ነው? መርጠው የሚያመጡት ራሱ የሚወስዱት ወደ አባቱ ቤት ይውሰድ ነው የሚለው። ወደ አባቱ ቤት meaning ወደ አባቱ ነው የሚወሰደው። አባወራው፣ የቤቱ አባወራው ወይም የቤቱ head አባት እሱ ያርደዋል። ምኑን? በጉን። እና ሰብሰብ ተብሎ ማለት ነው። ሰብሰብ ተብሎ እንደዛ ይደረጋል በቤት ውስጥ እና ማንም አይወጣም በዛን ቀን ማለት ነው። በቃ ያንን ነው የሚያደርጉት። እዚህ ላይ አስቀድሞ ይህንን ነገር ይሄ እንግዲህ ማረዱ መስዋዕት ነው እንግዲህ እያደረጉ ያሉት እና ሲሰዉ ማንኛውም ሰው ነው ያን የሚሰዋው በህዝበ እስራኤል ዘንድ ወይም በእስራኤላውያን ዘንድ። የእገድ ይሄ ቅድም ብያችሁ የለ ከያዕቆብ ወይም ከእስራኤል ነገድ የሚመጡ፣ ከእስራኤል የሚመጡ የተለያዩ ነገዶች አሉ እና ከነዛ ውስጥ ግን አንደኛው ነገድ ክህነት ተሰጥቶታል። ይህ የተሰጠው በኋላ ላይ ነው። ለሌዋውያን የተሰጠው ከሌዊ ለሚመጡ ለእነርሱ ክህነት ተሰጥቷቸዋል። ክህነት ስለተሰጣቸው እነሱ ከመጡ በኋላ እንደዚህ አይነት ስርዓትን የሚሰሩት ወይም ደግሞ እርዱን የሚያደርጉት ወይም መስዋዕቱን የሚያቀርቡት ካህናት ይሆናሉ። መስዋዕት የሚሄደው ከካህናት ጋር ነው። ከዛ በፊት ግን ጀነራል እንደ አጠቃላይ የእግዚአብሔር ካህናት በሚለው ስለሆነ ህዝበ እስራኤል የነበረው ከዛ አንጻር ሁሉም በየቤቱ ይህንን ነገር እንዲያደርግ ታዞ ነበር እና ይህን ነገር ያደርጋሉ። ዘጸአት ምዕራፍ 12 ቁጥር 3 ላይ በዚህ ወር በ14ተኛው ቀን ይላል፣ በጉ በሚታረድበት ቀን ማለት ነው። ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም አንድ ጠቦት ይውሰድ ይላል። ለምን? ለአባቱ ቤት። ስለዛ ወደ አባት ይላል ወይም የቤቱ ራስ head ወደ ሆነው። ስለዛ ይህ መስዋዕት ነው፣ ይሰዋል ማለት ነው። ዘዳግም ምዕራፍ 16 ቁጥር 2 ላይ እንዲህ ይላል። ዘዳግም ምዕራፍ 16 ቁጥር 2 አምላክህ እግዚአብሔር በዚያ ስሙ ይጠራበት ዘንድ በመረጠው ስፍራ ለአምላክህ ለእግዚአብሔር ከበግና ከላም መንጋ ፋሲካ ሰዋ ይላል። ምን አድርግ? ፋሲካ ሰዋ፣ ፋሲካ ሰዋ። ስለዛ ፋሲካ ይሄ የሚሰዋ ነው፣ የመስዋዕት ነው። ስለዛ አሁን ተመልከቱ፣ የመጀመሪያ ያሳዩአችሁ ነውር የሌለበት በግ ይመረጣል። የሚመረጠው በግ ነውር የሌለበት ነው። ሁለተኛ ያ ነውር የሌለበት እንከን የሌለበት ንጹሕ የሆነው በግ ደግሞ ለመስዋዕት ይቀርባል፣ ይታረዳል፣ ይሰዋል።